በ Great Army Faith Church የተዘጋጀ የሚቀርብ Good News የተሰኘ ቴሌቪዥን አገልግሎታችን ነው። ዛሬም በጣም የተወደዱ የእግዚአብሔር ሰዎችን ይዤ መጥቻለሁ። ልዩ የተወደደ ትምህርትን ደግሞ ውይይትን ይዘንላችሁ ደግሞ ለእናንተ ዛሬም መጥተናል። ከዚህ በፊት ለ4 ተከታታይ ሳምንታቶች በሰው ማንነት ላይ በጣም ጥሩ የሆነ የእናንተ respond የእናንተ ምላሽን እየደወላችሁ ስለነገራችሁን እናመሰግናለን። በነገራችሁን respond ላይ በጣም ደስ ብሎናል፣ እናመሰግናለን። ብዙዎቻችሁ እንደተጠቀማችሁ ከዚህ ትምህርት ከዚህ ውይይቶቻችን ብዙ እንደተካፈላችሁና ብዙ አንዳንድ መንገዶቻችሁንና የስርዓታችሁ እንዳስተካከላችሁ የነገራችሁን ሰዎች እናመሰግናለን። አሁንም ዛሬም በተለየ አንድ ርዕስ ላይ ደግሞ ዛሬም አንድ የተወደደ ርዕስ ይዘን እንመጣለን። Specially ሙሉ package የሆነ ትምህርት ነው ዛሬ ይዘንላችሁ የምንቀርበው። የዛሬው ርዕሳችን የአዲስ ኪዳን የሕይወትና የአገልግሎት ስርዓት በሚል ርዕስ ላይ ብዙ እንወያያለን ብዬ አምናለሁ። የተወደዱ የእግዚአብሔር ሰዎች አሉ። ፓስተር ቴዎድሮስ አያሌው ከ Gospel Life ቤተክርስቲያን፣ እንዲሁም ደግሞ ፓስተር ዳዊት መኮንን ከ Power House የእምነት ቤተክርስቲያን፣ እንዲሁም ደግሞ ሐዋርያ ፍጹም ወልደ አረጋይ ከሬማ የእምነት አገልግሎት ቤተክርስቲያን የመጡ የተወደዱ የእግዚአብሔር ሰዎች ናቸው እና ባለፈውም ከነሱ ጋር ሰፊ ውይይት በሰው ማንነት ላይ ብዙ ሀሳቦችን ተካፍለናል። ዛሬ ደግሞ የአዲስ ኪዳን የህይወት ስርዓትና የአገልግሎት ስርዓት ምን ይመስላል የሚለውን ሀሳብ ዛሬ ደግሞ እንወያያለን ብዬ ብዙ በሰፊው ዛሬ ተጀመረ። ለተከታታይ ጊዜያቶች ደግሞ በዚህ ሀሳብ ላይ እስቲ ሰፊ ውይይቶችን ይዘን ብንቀርብ ጥሩ ነው ብዬ አምናለሁ። በዋናነት ይህን ትምህርት መማር የሚኖርብን ወይም ይህን ውይይት ብዙዎቻችን ብዙ ሰዎችን መጥቀም ይኖርብናል ብዬ የማምንበት ዓላማ አንደኛ የብሉይ ኪዳንና የአዲስ ኪዳን ልዩነት ብዙዎች እንዲያውቁ እንዲረዱ ከማድረግ አንጻር ነው። ሌላው ደግሞ አማኞች specially በአዲስ ኪዳን የህይወት ስርዓት እንዲመላለሱ ለማድረግ ነው። እንዲሁም ደግሞ የአዲስ ኪዳን መስራች ለሆነው እና ላደረገው ነገር ሁሉ እውቅና ለመስጠት ስለሚጠቅመን ይህንን የአዲስ ኪዳን እና የአገልግሎት ስርዓትን እንወያያለን ዛሬ። በጣም ደስ ብሎኛል፣ ስለመጣችሁ ደስ ብሎኛል። እግዚአብሔር ይመስገን። አንድ መጽሐፍ ክፍል አንብቤ ቀጥታ እስቲ የአዲስ ኪዳንን ሀሳቦች እናያለን። ዕብራውያን ምዕራፍ 8 ላይ የተወደደ ቃል አለ። ዕብራውያን ምዕራፍ 8 ሙሉ ሀሳቡ ጥሩ አድርጎ ነው የሚገልጸው ከቁጥር 1 ጀምሮ፣ ግን እኔ ቁጥር 7 ጀምሮ እስከ 13 ያለውን ባነበው አንድ የሆነ ሀሳብን እናገኛለን። ከዚህ ተነስተን ብዙ ነገሮችን እንወያያለን ብዬ አምናለሁ። ከ7 እስከ 13 ባለው ላይ ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር፣ እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌም በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና፣ አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ ሲሆነው ሊጠፋ ቀርቧል። ይህን more የሚያወራው በብሉይ ኪዳን እና በአዲስ ኪዳን ላይ compare ያደርግና አዲሱን ኪዳን እንደሚመሰርት በኤርሚያስ 31:31 ላይ የተነገረው ትንቢትን ወይም ተስፋውን አምጥቶ ነው የዕብራውያን ጸሐፊ እዚህ ላይ ያስቀመጠው እና አስቀድሞ የተነገረ ትንቢት አለ እና ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል እና አዲስ ኪዳን የሚባል ወራት አዲስ ኪዳን የሚባል ኪዳን የሚመሰረትበት ወራት ወይም ጊዜ እንደሚመጣ እግዚአብሔር አስቀድሞ በነቢዩ ኤርሚያስ አፍ ይህን ትንቢት እንዳስተላለፈና ይህም የዕብራውያን ጸሐፊ ደግሞ አዲስ ኪዳን ከመጣ በኋላ የአዲስ ኪዳንን ሐሳብ ወይም የአዲስ ኪዳንን እውነት ለማጉላት ለማድመቅ የተጠቀመበት ሀሳብ ነው እና አዲስ በማለቱ ፊተኛውን አስረጅቷል።
Yes.
ብሉይ ኪዳንና አዲስ ኪዳን የሚባሉ ሁለት ኪዳናትን መጽሐፍ ቅዱሳችን በዚህ በሁለቱ ኪዳናት የተያዘ ነው እና ይህንን ስንል እስቲ አሁን በደንብ አዲስ ኪዳን ምንድን ነው፣ የአዲስ ኪዳን ሀሳብ እስቲ እናንተ ጋር ምንድን ነው የሚለውን ሀሳብ እስቲ ዛሬ more በደንብ ብንገልጠው እወዳለሁ። አዲስ ሲልስ ምንድን ነው? አሮጌ ወይም ብሉይ ኪዳን፣ ብሉይ ማለት አሮጌ ማለት ነው። ብሉይ ኪዳን ሲልስ ወይም አሮጌ ኪዳን የሚለው የመጽሐፉ ጉዳይ ነው ወይ? አሁን አዲስ ኪዳን ውስጥ ነው ያለነው፣ በአዲስ ኪዳን ነው የምንኖረው ስንል የመጽሐፉ የገጹ ወይም የወረቀቱ ጉዳይ ነው የምናወራው ወይስ የህይወቱ ጉዳይ? እና እስቲ እንዴት ነው አዲስን ስትገልጹት? አዲስ ኪዳን አዲስ በማለቱ ፊተኛውን አስረጅቶታል ሲል አሮጌ የሆነና አዲስ ነገር የመጣ ነገር ከሆነ አዲሱ ኪዳን ያመጣው benefit ን በኋላ ብዙ እናያለን። ግን አዲስ ሲል ምን ማለቱ ነው? አዲስ ኪዳን ሲልስ እንዴት ነው የሚለውን ሀሳብ እስቲ እንትን እናድርግ እስቲ።
Praise God።
አሜን።
ጌታ ይመስገን። በድጋሚ በእንደዚህ አይነት ሁኔታ እንድንወያይ ይህን ጊዜ ስለሰጠን ፓስተር አሌክስ ጌታ ይባርክ። ይሄ አሁን የምናነሳው ርዕስ በጣም በጣም ወሳኝ ርዕስ ነው። በተለይ ለአዲስ ኪዳን ቤተክርስቲያን መነሻዋንና ከየት እንደተነሳች እንደገና ደግሞ በአዲስ ኪዳን ያለውን ጥቅም ለመረዳት የቆምንበትን መሰረት ማወቅ አለብን።
ያ
Yes.
ከዚህ አንጻር መሰረታችን የአዲስ ኪዳን ስለሆነ የአዲስን ኪዳን እውነታዎች መረዳታችን በጣም ወሳኝ ነው። ብዙ ጊዜ ያለውን ችግር እንደው ለማየትና ለመመልከት እንደቻልኩትም እናንተም እንደምታስተውሉት ብዙ ጊዜ ያለው ችግር ሰዎች በአዲስ ኪዳን ውስጥ እየኖሩ በብሉይ ኪዳን ስርዓት ይኖራሉ እና ብዙ ችግሮች የብዙ ችግሮች እና የብዙ ግጭቶች ምክንያቶች ራሱ ይሄ ነው።
ያ
ስለዚህ መወያየታችን በጣም አስፈላጊና ጠቃሚ ነው። ይህን ካልኩኝ አንጻር እንግዲህ ስለ ኪዳን እያወራን ነው እና መጽሐፍ አይደለም ኪዳን።
ያ
አዲስ ኪዳን ስንል መጽሐፍ አይደለም። ብዙ ጊዜ ከመጽሐፍ ጋር ነው የምናገናኘው። እኔ እንደውም አሁን ስንመለከተው ስንነጋገር እንግዲህ በሰፊው እናወራለን እና በተለይ እነዚህ አራቱ ወንጌላት ላይ እንኳን ስናስተውል በጣም በጥንቃቄ መናገር እንዳለብን አስባለሁ።
Yes.
እና ኪዳን የሚለውን ሀሳብ ትንሽ ለመናገር ስለፈለኩኝ ነው እንደ መነሻ እና እንደ መግቢያ። ኪዳን የሚለው ነገር ምንድን ነው? ስምምነት ነው። በእግዚአብሔርና በሰዎች መካከል የተፈረመ agreement ስምምነት ነው እና ይሄ ውል ማለትም እንችላለን በእግዚአብሔርና በሰው።
ያ ያ
ብሉይ ኪዳን ጋር ስንሄድ ብሉይ ኪዳንም የጀመረበትን ስንመለከት ዘፍጥረትም አይደለም ብሉይ ኪዳን የጀመረው። ዘፍጥረት ከኪዳን በፊት የነበረ ኪዳኑ የተፈረመው ለአብርሃም የተነገረ ከዛ በስርዓቱ ደግሞ ለእስራኤል ሕዝብና ለተወሰነ ሕዝብ የተገባ ኪዳን ነው እና ያንን ሕዝብ የሚመራበት እግዚአብሔር በኪዳን የሚመራ አምላክ ስለሆነ ለእነሱ የሰጠው እንዲፈጽሙ የተሰጠው ስርዓት እንደሆነና ውል የተፈራረመበትን ውል እንደው በእጅ ባይፈራረምም ይገባናል።
ያ ያ
Agreement ነው የተነጋገሩበት agreement ነው። ዝም ብሎ አልመራቸውም። እኔ ይህን እሆንላችኋለሁ እናንተ ይህን ትሆኑልኛላችሁ ካለ በኋላ በመካከል ግን የገባው ውል አለ። ውል ስንገባ ይህን ትፈጽማለህ፣ ይህን ካልፈጸምክ ይሆንልሃል፣ ይህን ካልፈጸምክ ደግሞ ይሆንብሃል የሚሉ ውሎች ስላሉ በዚህ መልክ ነበርና ያ ውል ተቋረጠ። ያ ውል ከተቋረጠ በኋላ እንደገና እግዚአብሔር ምክንያቱም ያ ውል የማይፈጽም
ያ
እውነት ነው።
ህዝቡ ሊፈጽም ስላልቻለ ውል ተቋርጦ አሻሻለ። እንግዲህ ውል ሰጪው ሌላ ውል እሰጣለሁ ለዚህ ህዝብ አለና ውሉን አሰፋው። ለፍጥረት ሁሉ አዲስ ውል እፈጽማለሁ አሻሽላለሁ ብሎ እግዚአብሔር እንዳሻሻለውና አዲስ ውል እንደሆነ የሚያሳይ ነገር ነውና እንደ መነሻ ይህን ላንሳ ብዬ ነው።
Wow.
በጣም ጥሩ ነው።
ያ
እውነት ነው። አሁን እንደተባለው አዲሱ ኪዳን ከመምጣቱ በፊት የነበረ ኪዳን አለ። ቅድም ፓስተር አሌክስ እንዳነበብክልን ዕብራውያን መጽሐፍ በንጽጽር ዕብራውያን በጣም የዕብራውያን መጽሐፍ ዋና ሀሳብ ክርስቶስ ይበልጣል ነው፣ ክርስቶስ የተሻለ ነው ለማለት ነው።
ያ ያ ልክ ነው።
ስለዚህ እዚህ case ውስጥ ንጽጽር ውስጥ ብዙ ነገሮች አሉ።
ያ
የብሉይ ኪዳን የአገልግሎት አሁን ፓስተር እንዳለው ፓስተር ፍፄ እንዳለው ንጽጽሩ ወይም ደግሞ ከዛ ከእስራኤል ከሚባል ከአንድ ሕዝብ ጋር እግዚአብሔር የነበረው ኪዳን ሲቋረጥ በአዲሱ ኪዳን የተካተቱ ብዙ ነገሮች አሉ። ከብሉዩ በተለየ ብሉዩ ሕግ based ነው፣ ሕግ ላይ ነው የተመሰረተው።
አሃ
እንደተባለው አድርግ አታድርግ ላይ ነው የተመሰረተው። Performance ወይም ደግሞ የሰዎቹ ማድረግ አለማድረግ የሚያገኙትን ነገር ይወስነዋል።
ሌላ መርሳት የሌለብን ምንድን ነው? ብሉይ ኪዳን ብለን ስናወራ ቅድም እንደተባለው አንዳንዴ ብሉይ ኪዳን ስትል እኛ እያልን ያለነው አሁን ብሉይ ኪዳን ስንል አዲስ ኪዳን ስንል የህይወት ስርዓቱን ነው። ቅድም ርዕሳችን የህይወት ስርዓቱን፣ መንፈሱን፣ አገልግሎቱን ውስጥ ስላለው መንፈስ እንጂ ለምሳሌ ጳውሎስን ብቻ ብንወስድ ጳውሎስ 93 ጊዜ ከብሉይ ኪዳን ጠቅሶ የጳውሎስ Bible እኮ ብሉይ ኪዳን ነው መጽሐፍ ከሆነ ማለት ነው።
ትክክል፣ ልክ ነው። አዎ አዎ
Yeah.
ሮሜን ራሱ ሲጀምረው እንግዲህ እግዚአብሔር በነቢያቱና በቅዱሳን መጽሐፍቱ የተናገረው ስለ ክርስቶስ እያለ ነው። ብዙ ቦታ ነው ይሄን ያደረገው። ስለዚህ አሁን የፈለግነው እኛ ምንድን ነው ቅድም ወራት ያልካት ነገር ጥሩ ነች።
Yeah yeah
ምንድነው ከ time አንጻር ነው አሁን እኛ የምናወራው ከ time ልክ ክርስቶስ ከመጣ በኋላ የተደረገ ነገርና ክርስቶስ ለምን
ልክ ነው።
ክርስቶስ
ክህነቱ ተለውጧል፣ መስዋዕቱ ተለውጧል፣ አገልግሎቱ ተለውጧል።
Wow, yes,
በኋላ ላይ ስናወራው ብዙ ምንም ያህል እኛ ራሱ ተለውጠናል።
እውነት ነው።
yeah.
የኪዳኑ ሕዝብ ተለውጧል። ዋናውና ትልቁ እንዲያውም አተኩረን ልንነጋገር የምንፈልገው እግዚአብሔር በስጋ ካለ በኃጢአት ከወደቀ ሕዝብ ጋር ነበረ በሕግ አማካኝነት ኪዳኑን ያደረገው።
Yeah.
Actually እንደምናውቀው የሕግ ሀሳብ ሰዎችን ማጽደቅ ሳይሆን አዳኝ እንደሚያስፈልጋቸው መንገር ነው፣ መጠቆም ነው።
መጠቆም።
ስለዚህ ልክ ገላትያ ላይ እንደሚነግረን ይሄ ዘመን በተፈጸመ ጊዜ እግዚአብሔር አሁን የኪዳኑ መሰረት የሆነውን ክርስቶስን አምጥቶ ዛሬ አሁን የምናወራው ልክ ከክርስቶስ መምጣት በኋላ ምን ምን ተደረገ፣ ክርስቶስ በምድር ላይ በመስዋዕቱ ምን ምን አደረገልን፣ በኋላ እንዲህ እያሰፋ ነው ስንሄድ ስለነዚህ እናወራና መሰረት እነዚህ የብሉይ ኪዳን መሰረት ሕግ እንደሆነ ተስፋ እንደሆነ፣ አዲስ ኪዳን ደግሞ ስንመጣ ጸጋና እምነት እንደሆኑ እነዚህ ነገሮች መሰረት አስቀምጠን ከዛ ወደ ውይይታችን ብንሄድ ጥሩ ነው የሚሆነው።
Yeah. Wow, yes.
ልክ ነው። መንደርደሪያ የሚሆነን አሁን እንደተባለው የብሉይ ኪዳን መጽሐፍቱና ይሄን የተሰመረው ማለት ነው ሚልኪያስ ላይ ተዘግቶ ማቴዎስ የሚከፈተውን ሳይሆን መንፈሱ ላይ ነው።
ልክ ነው።
የአዲስ ኪዳን የራሱ መንፈስ አለው። ምክንያቱም ክርስቶስ ኢየሱስ እንኳን በወንጌሎች ሲመጣ እያስተዋወቀ ነው የመጣው። ገና introduce ነበር የሚያደርገው። ማቴዎስ 5 ላይ አሁን ብንመለከት ወደ 6 ጊዜ የሚሆን እንዲህ እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ይላል።
እላለሁ።
አሁን አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ፣ ያየ የተመኘ እያለ እንደውም ይናገራል። እዛ ምንድነው ኢየሱስ ክርስቶስ ወደ 6 ጊዜ እንኳን ምንድነው እየደጋገመ አዲስ ነገር ሊመጣ እንዳለ ይጠቁመን ነበር። ወደፊት ሊገለጥ ላለው ነገር አሳየ ነበር። እና አሁን ክርስቶስ ኢየሱስ ዋናው አሁን center ኡ ብለን ስናይ አሁን የሚወራው ስለ ጌታ ነው። ያለ ክርስቶስ መቼስ ራሱ covenant ሊሆን
አይችልም።
ልክ ነው።
አይችልም ማለት ነው።
ልክ ነው።
ለምን እኛም በክርስቶስ ነው የዛ ኪዳን የአዲሱ ኪዳን ተቀባዮች የሆኑ።
Yeah, wow,
ስለዚህ ክርስቶስ ደግሞ ለአዲሱ ለሚመጣው ጠቋሚ ነበር።
okay.
አሁን አንዳንድ ጊዜ ምን አለ፣ አሁን ለምሳሌ ከኃጢአት ብቻ አሁን ይሄ ከኃጢአት ፍርድ ምናምን ሊያድነን ብቻ አይደለም ኢየሱስ። አሁን ኢየሱስ እኔ መጥቻለሁ እያለ የሚናገረው እኔ ሕይወት እንዲሆንላቸው ዮሐንስ 10:10 ሕይወት እንዲሆንላቸው እንዲበዛላቸው መጣ ሲል የመጣበት purpose አለ፣ ለሕይወት ነው።
Yeah.
እና አሁን ምኑ ነው የተቀየረው? ኃጢአት ብቻ ሳይሆን አሁን የኃጢአት ፍርድ ለመዳን ብቻ ሳይሆን ራሱ የኃጢአት nature ሕይወት በቃ አዲስ ሕይወት እንድንመላለስ አዲስ ምዕራፍ ከቶልን ነው።
Yeah.
ስለዚህ ኪዳኑ የሚያሳየን በፊት ያልቻልነውን ብቻ ተከፈለልን ሳይሆን አዲስ የሚከፈት ምዕራፍ እንዳለ ይጠቁማል። አዲስ ሕይወት፣ አዲስ እይታ፣ አዲስ
Yeah.
መመላለስ ማለት ነው። እና እዛ ላይ ብዙ ነገር ማለት እንችላለን።
Yeah. Yeah, praise God። በጣም ይሄ አሁን በጣም መሰረታዊ ነገር ነው። አሁን አንደኛ ይሄን አዲስ ኪዳንን ራሱ መማር ወይም መወያየት ብዙ ሰዎች ጋር እንዲደርስ የምንፈልግበት ዓላማ አዲስ ኪዳንን ሊገባቸው ይገባል።
እውነት ነው።
ማለት አሁን አዲስ ኪዳን እንዳለ ብቻ ማወቅ ብቻ ሳይሆን በአዲስ ኪዳን የህይወትና የአገልግሎት ስርዓት ሰው እየተመላለሰ ነው ወይ? በዛ አሁን ክርስቶስ ነፃ ባወጣው፣ ምክንያቱም ብለናል የአዲሱ ኪዳን መስራች የሆነው ክርስቶስ ነፃ ለማውጣት ነው የመጣው።
እውነት ነው።
ነፃ ሊያወጣ መጥቷል። እና ይህንንም አብረን እንድናየው እፈልጋለሁ። ምክንያቱም አሁን ቀን ብሏል እዚህ ጋርም ራሱ ሲጀመር አባቶቻቸውን ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን እንደገባሁት ኪዳን አይደለም። ያኛውም ቀን አለው፣ ጅማሬ አለው። ይሄኛውም ደግሞ አዲስ ኪዳን የምገባበት ወራት ቀን አለ እና ጊዜ አለ። እና ምን ጊዜ ነው? አሁንም ይሄንን በደንብ ሙሉውን picture ኡን እያወጣን እንድንሄድ ይሄ አዲስ የሆነው ነገሮችን አዲስ ያደረገው ራሱ የአዲስ ኪዳኑ መስራች ራሱ ክርስቶስ ኢየሱስ የቱ ጋር ነው? እስቲ አዲሱ ኪዳን የቱ ጋር ተጀመረ የሚለውንም እንትን ብናደርገው፣ ምክንያቱም የመጽሐፉ ጉዳይ አይደለም፣ ወይም የዚህ የወረቀቱ ጉዳይ አይደለም።
እውነት ነው።
የመጽሐፉ ጉዳይ አሁን የብሉይ ኪዳን መጽሐፍት 39 መጽሐፍት፣ 27 መጽሐፍት የአዲስ ኪዳን መጽሐፍት የምንለው ጉዳይ አይደለም። የአዲስ ኪዳን life የቱ ጋር ነው የጀመረው? የአዲስ ኪዳን ህይወት የቱ ጋር ጀመረ? አዲስ ኪዳን የቱ ጋር ተመረቀ? እና የሚለውን part እሱን ስንለየው ነው ሙሉ አዲሱ ኪዳን ከዚህ ጊዜ ጀምሮ ጀምሯል። የአዲስ ኪዳን ህይወት ስርዓት ከዛን ጊዜ ጀምሮ ሌላ ሆኗል። የበፊቱን አስረጅቶ የበፊቱን አስቀርቶ ይኸው እዚህ ጋር አሁን ለምሳሌ የቅድም ያለበት ቦታ አመፃቸውን እምራለሁ ኃጢአታቸውንም ደግሜ አላስብም። በዚህኛው ኪዳን ኃጢአት ያልታሰበበት ኪዳን የቱ ጋር ጀመረ? አመፅ የቱ ጋር ተሻረ? አዲስ በማለቱ ፊተኛውን አስረጅ አሮጌውን አሮጌ ያደረገውና አዲስ ነገር የጀመረው ይሄ አዲስ የሚለውን part ኡን በደንብ እያሳየን አዲስ የሚለውንም እያጎላ ነው እያደመቅ ነው። ምክንያቱም ሁሉ ነገር አዲስ የሆነው አዲሱ ኪዳን ላይ ነው።
እውነት ነው።
ሁሉ አሁን በክርስቶስ አይደል የሚለው፣ በክርስቶስ የሚባለው የቱ ጋር ነው የጀመረው ራሱ የሚለውን እሱን ስንለየው ነው።
Wow.
እና ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ in Christ የሚባለው በክርስቶስ የሚባለውም የመጣበት part ስለሆነ የቱ ጋር ኪዳኑ ጀመረ፣ እንዴት ነው አዲስ የሚባለውስ ምንድን ነው፣ አሮጌውን እንዴት ነው ያስረጀው የሚለውንም ሀሳብን እያየን በኋላ ላይ ደግሞ እስቲ ልዩነቱን በብሉይ ኪዳን የነበረውና በአዲስ ኪዳን የመጣው በኋላ ላይ እናያለን። ግን አሁን አዲስ የሚለው የቱ ጋር ጀመረ፣ አዲሱ ኪዳን የቱ ጋር ጀመረ የሚለውን ሀሳብ እንትን ብናደርገው ደስ ይለኛል።
ጥሩ ነው። አሁን
Okay.
ብሉይ ኪዳን አዲስ ኪዳን፣ አንዳንዶች ምን ይላሉ? አዲስ ብሉይ ኪዳን ውስጥ አዲስ ኪዳን ተረግዞ ነበረ። ምንድነው? የአዲስ ኪዳን concept ኦች አሉ።
Yeah.
ሕዝቅኤል ነበረ፣ ኤርሚያስ ነበር፣ ተነግሯል። አዲስ ኪዳን በተስፋ መልክ ነገር full picture ኡ አልመጣም። ለምን? የኪዳኑ መስራች ክርስቶስ ስላልመጣ ከሙሴ ጀምሮ እግዚአብሔር ከዘፍጥረት ጀምሮ የሚመጣ final የመጨረሻ መንገድ እንዳለ አዳኝ እንዳለ ተናግረዋል። ስለዚህ ቅድም እንዳልነው ክህነቱ፣ አገልግሎቱ ሁሉ replace ተደርጓል፣ ህጉን ጨምሮ። አሁን ህግን ብንመለከት በክርስቶስ አማካኝነት ለምሳሌ እስራኤል ጋር እግዚአብሔር ይሄ ceremonial law የምንለው፣ civil law የምንለው ህግ አለ አይደል?
Yeah.
Moral law የምንለው ሶስት አይነት ህጎች ነበሩ በሙሴ ህግ ማለት ነው። Actually አስርቱ ናቸው እንጂ ትእዛዛት ህግ ብዙ ነው።
ህግ ብዙ
ህግ 600 ምናምን ይባላል። አህያ ቢገባ እንትን ቢል ምናምን የሚል ማለት ነው።
ብዙ
ህጉ ብዙ ነው። ልክ እንደዚሁ አሁን ከደህንነት አንጻር ከ salvation አንጻር ግን እግዚአብሔር ለሰው ልጆች ደህንነት ያስቀመጠው መንገድ ብቸኛው መንገድ ብቸኛ መንገድ አድርጎ ያስቀመጠው ክርስቶስ ነው። ክርስቶስ ደግሞ ጊዜው በደረሰ ጊዜ መጣና በዚህ ምድር ላይ ባሳለፈበት ጊዜ 30 ዓመት ኖረ።
Yeah.
ከዛ 3 ዓመት ተኩል ደግሞ አገለገለ። አሁን እንግዲህ የብሉይ ኪዳን መጽሐፍት ምንድናቸው ተባብለናል ቅድም። ህጎቹ፣ ነቢያቶቹ፣ መዝሙራቶቹ፣ ታሪኮቹ ሁሉ በውስጣቸው አንድ አዳኝ መሲህ እንደሚመጣ እያመለከቱ ቆዩ።
Good.
ከዛ በኋላ መጣ መሲሁ። አላወቁትም መሲሁን። መሲሁ act አደረገ በስጋ በዚህ ምድር ላይ። አራት ወንጌላት ይህን ነው የሚናገረው።
Yes.
ፈወሰ፣ ሰበከ።
Praise God.
በዮሐንስ አማካኝነት መንገዱን አስጠረገና መጣ፣ ሰበከ። እሱም እያወራ ያለው ምንድን ነው? Still ስለ የሰው ልጆችን በመቤዠት ወይም ደግሞ ለእነሱ ዋጋ በመክፈል ስለሚመጣው አዲስ ህይወት ነው።
Praise God.
ነው የሚናገረው።
Yeah.
አሁን still በአራት ወንጌላት ያሉ ሰዎች በብሉይ ኪዳን ያሉ ሰዎች ናቸው። ለምን ኢየሱስ ለምሳሌ እንደተወለደ እኮ መስዋዕት አቀራረቡን ማየት እንችላለን። ከተፈወሱ በኋላ ሰዎችን ሂድና ለካህን ራስህን አሳይ ይላል። እነዚህ የሚያሳዩን ብሉይ ኪዳኑ still function እንደሚያደርግ ነው። ብሉይ ኪዳኑ መቼ ነው ያቆመው እና አዲስ ኪዳኑ መቼ ነው የተጀመረው ሲባል በክርስቶስ ሞትና ትንሣኤ ነው የመጀመሪያው።
ያበቃ።
እሱ ብቻ አይደለም፣ ከመንፈስ ቅዱስ ከሐዋርያት ስራ ምዕራፍ 2 በኋላ
Yeah.
ትክክል።
ብሉይ ኪዳኑ የቆመው ክርስቶስ ሞቶ ሲነሳ ነው። እንትኑ የተጀመረው
Yeah. የተመረቀው ግን
የተመረቀው ወደ ሰዎች ሲወርድ ነው፣ ሁሉም ሲያገኙት ነው።
ልክ ነው።
oh.
ይህን part እዚች ጋር መናገር የምፈልገው ምንድን ነው፣ ከጳውሎስ ጋር አያይዤ ጳውሎስ ለምሳሌ ኢየሱስ ክርስቶስ ደም የፈሰሳት ሴት ስትነካው ተፈወሰች ምናምን የሚል ወሬ የለውም ጳውሎስ።
Yeah.
ጳውሎስ ያተኮረው አራት ወንጌላት ያተኮሩት ኢየሱስ ምድር ላይ ሲመላለስ ሪፖርት ነው ያደረጉለት። Physical አይናቸው በስጋ አይናቸው ያዩት ነው። ሲሰቀል ተሰቀለ ይላሉ፣ ሲፈውስ ፈወሰ ይላሉ። ጳውሎስ በኋላ መጣና ለምን ሞተ የሚለውን የ redemption theology የመዳንን ይሄ ጠቅላላ ነገሩን ከብሉይ ኪዳን ጋር አያይዞ ያመጣው ጳውሎስ ነው። ለዚህ ነው የቤተ ክርስቲያን መልእክት ስለሆነ የአዲስ ኪዳን ትምህርት መሰረቱ የጳውሎስ ትምህርት ነው የምንለው። አዲስ ኪዳን አውርተን አሁን አዲስ ፍጥረት፣ አዲሱ ሰው ብዙ እኮ ነው አዲስ የሆነው።
Yeah.
ለምሳሌ እኛ አዲስ ሆነናል፣ በአዲስ ህይወት እንድንመላለስ ተብሏል አይደል?
Yeah.
በአዲስ ህይወት እኛ ተመላልሰናል። እዚህ ጋር አሁን ባነብ ቲቶ ላይ ለምሳሌ ምን ይላል?
Yes.
እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል።
እኛ
ለምሳሌ በክርስቶስ ትንሣኤ እንደተመረቀ ሲነግረን አንደኛ ጴጥሮስ 1:3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ
Yeah.
ሁለተኛ ወለደ።
የወለደን። ስለዚህ መወለድ የጀመርነው ክርስቶስ ስለተነሳ ነው። ሮሜ 4 ላይ እንደሚነግረን ስለኛ ኃጢአት የሞተው እኛን ለማጽደቅ የተነሳው ኢየሱስ የሞተው ስለ ኃጢአታችን ሲነሳ ግን አጽድቆናል።
እኛን ለማለት
ስለዚህ ያለ ክርስቶስ ያለ person አሁን አዲስ ኪዳን ብለን ስናወራ እኛ person እያወራን ስለ
person ኡ ነው። Yes.
ትክክል ነው።
ክርስቶስ እያወራን እና እነዚህ ነገሮች እንትን ናቸው።
ልክ ነው። Praise, yeah, praise God, yeah, okay.
አዲስ ኪዳን አሁን ፓስተር አሌክስ እንዳልከው አዲስ ኪዳን የቱ ጋር ታዲያ ጀመረ? የቱ ጋር አሁን ፓስተር ዴቭም እንዳለው የክርስቶስ ኢየሱስ ሞትና ትንሣኤ በዮሐንስ 19:30 ላይ ተፈጸመ።
ልክ ነው። አዎ አዎ
Exactly.
yeah
ተፈጸመ ሲል ያው ተፈጸምኩ አይደለም ያለው። አንዳንድ ሰው ኢየሱስ የተፈጸመ ነው የሚመስለው፣ ግን የመጣበት purpose እና አይደል ሊከፈል ያለው የተከፈለው ነገር ሁሉ አለቀ እያለ ነው።
Yes.
አሁን ከዛ ከሞተና ለእኛን የሰው ልጆች ዋጋ ከከፈለ በኋላ ግን ከዛ በኋላ በትንሣኤ ሲነሳ ራሱ ሁለት gap አለ። እዚህ ዮሐንስ ወንጌል ምዕራፍ 20 ላይ ሲናገር አንዲት ማለት ወደ መቃብሩ ቦታ መጥተው ሲያዩት እሱ ተነስቷል ኢየሱስ እና ምዕራፍ 20 ቁጥር 17 ላይ ዮሐንስ ወንጌል ላይ እንደዚህ ይላል፣ ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። አሁን ገና አላረግኩምና አትንኪኝ የሚለውን part እናያለን። ከዚሁ ምዕራፍ ላይ ደግሞ ቶማስን ና ንካኝ ሲለው እናያለን። በእነዚህ መካከል ላይ ክርስቶስ ኢየሱስ ያለ ደም ኪዳን ስለሌለ በአዲስ አሁን አዲስ ሊያስጀምረን አሁን ከትንሣኤው በኋላ ደግሞ አዲስ ምዕራፍ ያስመረቀበት በደሙ አዲስ ምዕራፍ ከፍቷል ማለት ነው።
Yeah, ልክ ነው።
ምክንያቱም ስለኛ ደሙን አቅርቧል ይላል ዕብራውያን ላይ። ስለዚህ ስለኛ ሲያቀርብ አዲስ ምዕራፍ አዲስ ነገር ሊጀመር ነው ማለት ነው። ለምን በአትንኪኝና ናንካኝ መሃል የተሰራ ስራ አለ።
ትክክል።
ትልቅ ማለት በአንድ ምዕራፍ ውስጥ ቢካተትም ግን ኢየሱስ ክርስቶስ ደሙን ያቀረበበት አለ ማለት።
Yeah.
ስለዚህ ተፈጸመ ብሎ ዋጋውን ሁሉ ከፍሎ ከጨረሰ በኋላ ያን ንጹህ የሆነውን ማንነት ደግሞ ስለኛ ወስዶ አሳይቷል ማለት ነው። ያ ነው እንግዲህ አዲስ በር ወይም አዲስ እሱ በመረቀልን መንገድ የሚለው ማለት ነው።
Yeah, በመንገድ yeah, yes.
Yes.
ምንድን ነው ይህንን ማወቃችን የሚጠቅመን? ብዙ ጊዜ አዲስ ኪዳን ሲባል ያው የአዲስ ኪዳን መጽሐፍት ማቴዎስ 1:1 ስላለ ከመጽሐፉ ይጀምራል ሰው። ማቴዎስ 1:1 ላይ አዲስ ኪዳን የጀመረ ይመስለውና አሁን ለምሳሌ በክርስቶስ ራሱ በምድር ላይ በሚያገለግልበት ዘመን ኪዳኑ አልተመረቀም ወይም አልተጀመረም።
Yes.
አዲሱ ኪዳን አልተጀመረም። ተወልዷል። የኪዳኑ መስራች፣ ኪዳኑን ሊመሰርተው ያለው፣ ለሕዝብ ሁሉ የሚሆን ታላቅ ደስታ ብለው ያለው በመወለዱ ነው። ለሕዝብ ሁሉ የሚሆን ደስታ የምስራች፣ ዛሬ በዳዊት ከተማ እርሱም መድኃኒት ጌታ የሆነ ተወልዶላቸዋል። ለሕዝብ ሁሉ ደስታ የሚያመጣው እና በምድር ላይ ግን ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ግን የብሉይ ኪዳንን ስርዓት ሲፈጽምም ሲያስፈጽምም ነበር። ሕግን ሂድና ፈጽም ይላል። ሂድና ራስህን ለካህን አሳይ ይላል። ኪዳኑ አልተመረቀም። በመወለዱ ኪዳኑ አልጀመረም እና የኪዳኑ መስራች ግን በምድር ላይ ራሱን እያሳያቸው እያስተዋወቀ ሊያደርግ ያለውን ደግሞ አስቀድሞም እየነገራቸው ነበር።
ገና እያስተዋወቀ yes. Yes.
ለደቀ መዝሙሩ ሊሆን ያለውን ከ3 ቀን እንደዚህ እያለ በሶስተኛው ቀን እንደሚነሳ ይነግራቸው ነበር።
Yes.
እንደሚሞት፣ እንደሚነሳ እያንዳንዱ ሞትና ትንሳኤው ላይ focus ያደርጋል።
Yes.
Covenant ሞትና ትንሳኤው ላይ ዕብራውያን 9:15 ላይ ሁላችን የምናውቀው።
እውነት ነው።
ስለዚህ ፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። He the mediator of አሁን የ New Covenant የሚባለው የ New Testament መካከለኛ mediator የሆነው ክርስቶስ ነው። አዲሱን ኪዳን የሚመሰርተው የሚጀምረው እና ይህናልና ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና እና አስቀድሞ ተስፋ ተናግሯል ኪዳኑ እንደሚፈጸም።
ይጸናል።
ይሄ ኪዳን ለመፈጸሙ ዘፍጥረት 3:15 ላይ የጀመረ ነው። አስቀድሞ ትንቢት አለ፣ የመጀመሪያ ተስፋ አለ፣ ኪዳኑን መስራች እንደሚመጣ፣ የሰይጣን ራስ ፈጥኖ የሚቀጠቅጥ አይደል እንዴ?
ትንቢት ነው።
ራስ የሚቀጠቅጥ እሱም ሰኮናውን ምናምን ብሎ አስቀድሞ ተናግሯል። ከዛን ጊዜ ጀምሮ ይሄንን ልክ እንደ ዱላ ቅብብሎሽ ነቢያቶች፣ መዝሙራት፣ ሕግ፣ ታሪክ በብዙ መጥቶ መጥቶ Christ ጋር ደረሰ።
ሲናገሩ ቆይ
ስለዚህ እዚህ ጋር መጣና ይሄን ተስፋ አለ ማለት ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም።
አይጠቅምም።
በሕይወት እያለ ከቶ አይጠቅምም አለና ስለዚህ ፊተኛው ኪዳን እንኳን ያለ ደም አልተመረቀም።
አልተመረቀም።
ፊተኛው ኪዳን፣ ኋለኛው ኪዳን፣ የመጨረሻው ኪዳን እና ይሄኛው ኪዳንም የተመረቀው በደም ነው። ያው ቅድምም ዕብራውያን 10 ላይ ቁጥር 19 እና 20 ላይ በመረቀልን በአዲስና በሕያው መንገድ እና የተመረቀበት በክርስቶስ ሞት ደም በማፍሰስ ኪዳኑ ተመረቀ።
Yes.
ግን ለሰዎች ግን ሕያው ሆኖ alive ሆኖ ሰዎቹ እንዲጠቀሙት የሆነው ግን በሞቱ ብቻ ሳይሆን በትንሳኤው ነው።
Yes.
ሲነሳ ልጅነት መጣ፣ ሲነሳ ጽድቅ መጣ።
እውነት ነው።
ብዙ እናየዋለን ብዬ አምናለሁ።
ጥቂት ነገር ለመጨመር ብዙ ነገር ነው የተነሳው።
እሺ፣ wow፣
በጣም በጣም ጥሩ ነገር ነው የተነሳው። አሁን ኢየሱስ ክርስቶስ ሕግን ልሽር አልመጣሁም
ያ
አልመጣሁም።
ልፈጽም እንጂ አለ እና አዲሱ ኪዳን እንዲመጣ ክርስቶስ ኢየሱስ ሕግን fulfill ማድረግ ነበረበት።
ልክ ነው።
ነበረበት።
በነገራችን ላይ ስለ ብሉይ ኪዳን ስናወራ ብሉይ ኪዳን ሕግ ስንል fault ስላለበት አይደለም፣ ስህተት የለበትም።
Yes.
ችግሩ ያለው ሰው ጋር ነው። ሰው ነው። ቅድም አሌክስ ያነሳው ላይ በኪዳኔ አልጸኑምና በኪዳኔ ስላልጸኑ እግዚአብሔር ደግሞ ባለብዙ ምሕረት ስለሆነ አዲስ ኪዳን ያስፈልጋቸዋል አለ። ሕጉ ችግር ስላለበት አይደለም፣ የሰው ጋር ነው ችግር ያለው። ሰው ሙት ስለሆነ ያንን የእግዚአብሔር የሰጠውን ሕግ ለመስፈጸም ስላልቻለ ነው። ታዲያ አሁን ሙሉ responsibility እንደወሰደ ማየት አለብን። አሁን በአዲስ ኪዳን፣ በብሉይ ኪዳን የሰው ኃላፊነት ብዙ ነው።
ያ
የሰው ኃላፊነት እንግዲህ በ detail ልንመጣ እንችላለን ብዙ። አሁን ግን I ብሎ የሚናገረው ነው፣ እኔ ነኝ ኃላፊነት ወስዳለሁ። ስለዚህ ኢየሱስ ክርስቶስ ሰውን ወክሎ መጣ።
ልክ ነው።
ኪዳኑ የተፈጸመው በእግዚአብሔርና በኢየሱስ ክርስቶስ ነው፣ በወከለን በክርስቶስ
ልክ ነው።
Yes.
ኢየሱስ መካከል ነው። ስለዚህ አቅልሎታል ነገሩን።
በጣም
Yes.
Yes, እውነት
ከዚህ የተነሳ ሕጉ ላይ ችግር አለ ብለን አይደለም የምንለው። ያስረጀው ሕጉ ያረጀው አዲሱ ስለመጣ እንጂ እንደ ውራጅ ይለዋልና ውራጅ የሆነበት ምክንያት አዲስ ሲመጣ አሮጌ ይሆናል።
ስመጣ
ልክ ነው።
ጥሩ የወደድከው ልብስ ሲመጣ አዲስ ሲመጣ ያኛውን እንትን እንደሚልን መጥፎ ስለሆነ አይደለም።
ልክ ነው።
ስለዚህ ይሄ አዲሱ ኪዳን ሲመረቅ perfectly ነው፣ መቼም perfectly ነው ተመረቀ።
Yes.
ስለዚህ ሰውን ለመርዳት እግዚአብሔር ያደረገው እርምጃ ነው።
Yes.
ስለዚህ ሰው ላይ ጫና እንዳይበዛበት፣ ስለዚህ የብሉይ ኪዳን መጎተት አያስፈልገንም እና እዚህ በተለይ ሕዝቅኤል ምዕራፍ 26 ላይ እግዚአብሔር ሙሉ responsibility እንደወሰደ ይናገራል እና ጥሩ ውሃ እረጭባችኋል። አሁን እንግዲህ እኔ የሚለውን ያሳያል። ጥሩ ውሃ እኔ ነኝ የምረጭባችሁ። It's prophetic word፣ ትንቢታዊ ነው።
እውነት።
እናንተም ትጠራላችሁ። አሁን የእኛን እንትን አያስፈልግም። እኛ ሄደን የምንኮንንበት እናንተም ትጠራላችሁ። ከዛ ከርኩሰታችሁም ሁሉ ከጣቶቻችሁም ሁሉ አጠራችኋለሁ።
Yes.
አይ እኔ ነኝ እና ከዛ አዲስም ልብ እሰጣችኋል። እኔ አሁንም አዲስም መንፈስ በውስጣችሁ አኖራለሁ።
Yes.
የድንጋዩን ልብ ከስጋችሁ አወጣለሁ። እኔ ራሱ እግዚአብሔር የስጋንን ልብ እሰጣችኋለሁ።
እሰጣቸዋለሁ።
እኔ እዚህ ጋር አሁን ከብሉይ ኪዳን ጋር ስናነጻጽረው ብሉይ ኪዳን የሰውን ኃላፊነት ይሰጣል። ይሄን ካደረጋችሁ ይሆንላችኋል፣ እንመጣበታል።
እም፣
ካላደረጋችሁ ደግሞ አይሆንላችሁ። እዚህ ደግሞ እኔ ራሴ አደርጋችኋለሁ፣
Yeah.
እም፣
አጸዳችኋለሁ፣ አነጻችኋለሁ፣ እሰጣችኋለሁ አለ።
እም።
ከዛስ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜ ማስኬዳችሁ፣ ፍርዴንም ትጠብቃላችሁ፣ ታደርጉትም አላችሁ። ለአባቶቻችሁ በሰጧችሁ ምድር ትኖራላችሁ፣ ሕዝብም ትሆኑላችሁ፣ እኔም አምላክ ሆናችሁ ብሎ prophetically ትንቢታዊ በሆነ መልክ ሲናገር እናያለን።
ትኖራለህ። እም፣
ስለዚህ ይሄ የብሉይ ኪዳን መደምደሙን ማብሰር አለብን።
እም፣
እውነት ነው።
ልክ ነው።
መደምደሙን ማብሰር አለብን።
ልክ ነው።
ምክንያቱም መጎተት የለበትም።
እውነት ነው።
አዲስ ኪዳን ደግሞ ሙሉ ነው።
እውነት ነው።
እም።
አይ ትንሽ ምን የብሉይ ኪዳን ምርቃት አያስፈልገውም።
እውነት።
ሙሉ ነው
እውነት ነው።
ልክ ነው።
እና እግዚአብሔር እንዲህ መመረቅ የለበትም። ሙሉ ነው። ለእያንዳንዱ ሕይወት የሚጠቅም ውል የተፈራረም ነው እና የቀድሞውን ውል ስበን በዛ ለመኖር መታገል
ሙሉ Yeah.
መታገል የለብንም።
የለብንም። ስለዚህ ያ ተደምድሟል የሚለውን
Right.
Yeah.
ተፈጸመ እንዳለው መስቀል ላይ
አዎ፣
Yes.
በቃ it is finished ያለው እኛ መጎተት የለብንም።
አዎ። Yes.
እውነት ነው።
እም፣
የተቸገርነው እየጎተትን ነው።
እውነት ነው።
ስለዚህ ጎዶሎ እያደረግነው ነው አዲሱን ኪዳን። አዲስ ኪዳን ሙሉ ነው ለህይወትና
እም፣
Yeah.
ይሄን ለመጨመር
ስለዚህ አዲስ ኪዳን የተመረቀው ወይም የተጀመረው መስቀል ላይ ነው።
እም፣ እም፣
መስቀል ላይ ተጀምሯል።
እም፣
ክርስቶስ ኢየሱስ ደሙን በማፍሰስ ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ስለ ብዙዎች የኃጢአት ስርየት ብሏል።
እም። ደሜ ነው።
እና በዋናነት ኪዳኑ የሚመሰረትበት ዓላማ ኃጢአት ስላለ ነው።
እም፣ እም፣ እም።
የኃጢአት ስርየትን ለማምጣት ነው። ይህን ቀጣይም በደንብ እናየዋለን ብዬ አምናለሁ። እና የኃጢአት ስርየትን ለማምጣት ኪዳኑን መመረቅ ስላለበት፣ የሚመረቀውም ደግሞ ኃጢአትን በማጠብ ስለሆነ፣ በደሙ ስለሆነ ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው ብሎ ደሙን በማፍሰስ፣ ልክ ብሉይ ኪዳንም ያለ ደም አልተመረቀም እንዳለው ደምም ሳይፈስ ስርየት የለም ስላለ ደሙን በማፍሰስ ክርስቶስ ኢየሱስ ኪዳኑን መርቆታል፣ ጀምሮታል።
Yes.
ከዛ በኋላ ግን ያው በትንሣኤው እንደጸና ለእኛ ሕጋዊ ነገር የሆነው በትንሣኤው ደግሞ እንደሆነ ያ ነገሮች ግን ያበቃበት። ስለዚህ የመስቀሉንም ሀሳብ እስቲ ሳምንት እንቀጥለዋለን። ተመልካቾቻችን ይህ ውይይት ክፍል 2 ሳምንት ደግሞ ይዘንላችሁ እንቀርባለን። ተከታትላችሁ ጠብቁን። ብዙ ሀሳብን፣ ብዙ እውቀትን፣ ብዙ መረጃና ሀሳቦችን የምትካፈሉበት ውይይት ነውና ሳምንት እንገናኛለን። ተባርካችኋል።